ያደርጋሉ ኢንሻአላህ። ለጄኔራል ሐሰን ከረሙ በሰይድ ወረባቦ አማካኝነት የመጣውን 100,000 ብር አስረክቤያለሁ።
ይመራል አሞቱ ደሞ ሰይድ ወረባቦን ጋላላችሁ። አንድ ጥያቄ አለ። አማራነት ተወልደህበት አድገህበት 20 ዓመት፣ 30 ዓመት፣ 40 ዓመት ከዛም በላይ እየተባሉ ስለተሰበኩ አሻፈረን ብለው ፖሊሶቹ
ዝዓምበባ ጎን እሾኽ በቂላ
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
ሐሰን ወደፊት አጅ ያደርጋሉ ኢንሻአላህ። ለጄኔራል ሐሰን ከረሙ በሰይድ ወረባቦ አማካኝነት የመጣውን 100,000 ብር አስረክቤያለሁ። ጄኔራል፣ እስኪ የምትሉ ነገር ካለ።
بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? የላኢላሃ ኢለላህ ወንድሞች፣ እህቶች፣ ልጆች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። አላህ ይጨምራችሁ።
አሚን።
አላህ ይጨምራችሁ።
አሚን።
ዱንያ አኺራችሁ
አሚን።
ዱንያ አኺራችሁን አላህ ያሳምርላችሁ። እኛ እናንተ ለእኛ አስባችሁ እንዲህ ያለ ችግር ደርሷችኋል፣ ቸግረዋል ብላችሁ የውመል ቂያማ አጅራችሁን አላህ ይግጠመው። የምናደርገው ነገር የለም። ይኸው በእጄ ይዤዋለሁኝ ገንዘቡን ደርሶና አላህ ይጨምራችሁ። ዱንያ አኺራችሁን አላህ ያሳምርላችሁ።
አበባው ያብባል ያፈራል በወቅቱ፣ ጀግና ቆፍጣና ነው ይመራል አሞቱ። ደሞ ሰይድ ወረባቦን ጋላላችሁክ፣ ደሞ ማን ነው ጋላላችሁ ብላችሁ ብላችሁ ደግሞ ጀነራል አበባው ላይ ቂብ ማለት ጀመራችሁ። ሄ እከካ ሙስላታ ዝም ብለህ ገዳምህ ተቀርቀር ሄድ። ሰላም አለይኩም፣ እንዴት ናችሁ? የአማራ ሙስሊሞች ወይም አዲስ ብሔርተኞች፣ አንድ ጥያቄ አለኝ። አማራነት ተወልደህበት አድገህበት 20 ዓመት፣ 30 ዓመት፣ 40 ዓመት ከዛም በላይ የኖርክበት ማንነት ነው። ታዲያ ዛሬ ነው እንዴ ዘመነ ካሴ ወጥቶ አማራ ስላለ የአማራ ብሔር ተወላጅ መሆን ትዝ ያለ? ስማኝ፣ ሙስሊም ሆነ ሰይድ ወረባቦን የምትሳደብ፣ እኔ የምጠላቸውና የማልደግፋቸው ኃይሎች ለእኔ በግሌ በድለውኝ አይደለም፣ ለእምነቴ ስለሚያሰጉኝ ነው። አንደኛ እንደ እስልምነቴ ከሰባት ሰማይ ተጠምቆ ነው የወረደው የሚባልን ኃይል አልደግፍም፣ ሽርክ ነው። ሁለተኛ አባቶቻቸው አባቶቻችንን በእምነታቸው አሰቃይተው ሲገሉ የነበሩ ዛሬ ልጆቻቸው እስልምናን እያጠለሹ መስቀል ተሸክመው የአባቶቻችንን ታሪክ እንደግማለን የሚልን ኃይል አልደግፍም። አራት ነጥብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ከሰይድ ወረባቦ ተከታታዮች ሰላም ለእናንተ ይሁን እያልኩኝ፣ የሀገራችን ሰው ነገርን አዳምጦ እህልን አላምጦ ይላል። ስለዚህ ትላንትና በወረባቦ የተከሰተውን ችግር አስመልክቶ በ social media የሚዘዋወረውን መረጃ ተቀብዬ ከማውራት እዛው ካሉ አካላቶች ደውዬ እውነተኛውን መረጃ ለማግኘት ሞክሬያለሁኝ። ከአንድም እስከ ሶስት ሰው ደውያለሁኝ። ሁላቸውም አንድ አይነት አስተያየት ነው የሰጡኝ። የነገሩ መንስኤ እንዴት ነው የሚለው፣ ከዚህም ቀደም 02 ቀበሌ ቡልቡሎ ላይ አህበሾችና አህለል ሱናዎች የማይስማሙበት መስጊድ አለ መሰለኝ፣ ገና ለመሰራት የታቀደ መስጊድ፣ ነገር ግን አህለል ሱናና አህበሾች የማይስማሙበት መስጊድ አለ መሰለኝ። ስለዚህ በዛ መስጊድ ዙሪያ ከዚህም ቀደም ተጣልተው የሀገር ሽማግሌ አስታርቋቸው እንደነበረ ነግረውኛል። ግን አሁኑ ያንንም መስጊድ አያይዞ፣ በነገራችን ላይ ከከሚሴ የመጣ ኡስታዝ ነበር አሉ፣ የቡልቡሎ ደረሶችን የሚያቀራ። ያ ከከሚሴ የመጣው ኡስታዝ በሆነ በትናንሽ መረጃ የሚሆን በተወሰነ የሌላ አይነት ተልእኮ አለው ወይንም የኦነግ ሸኔ ተላላኪ ነው በሚል የወረባቦ ወረዳ ፖሊስ አስሮት ነበር። ስለዚህ ከቡልቡሎ ንቅል ብለው ያንን ኡስታዝ ለማስፈታት ወደ ቢስቲማ ከተማው ሲገቡ፣ መጀመሪያ ከተማው ሳይገቡ ፖሊሶቹ እሱ እንዲፈታ ከሆነ ሁለት ሽማግሌ ላኩና በአገር ሽማግሌ ችግሩ ታይቶ ይፈታል ሲሏቸው፣ ነገር ግን አንዳንዶቹ መንግስት የለም መንግስት ደክሟል እየተባሉ ስለተሰበኩ አሻፈረን ብለው ፖሊሶቹን እንዳው እንደ መናቅ አድርገው ገፍተው ከተማው ይገባሉ። ከተማውም ፖሊሶቹ እንደዚሁ ይለምኗቸዋል። እዛም ደግሞ እምቢ ብለው ጭራሽ በጉልበት የታሰረውን ኡስታዝ ለማስፈታትና እንዲሁም የሚኒሻዎችና የፖሊሶችን የመሳሪያ መካዘን ሰብረው መካዘን ለመዝረፍ እንቅስቃሴ አድርገዋል። በዛን ጊዜና ጥይቱ ከሁሉም ቦታ ስለሚተኮስ ፖሊስም ተኩሷል፣ እነዛም ተኩሰዋል። ግን በዚህ መካከል አራት ሰዎችና አራት ሰዎች ሙተዋል፣ 11 ሰዎች ቆስለዋል ነው ያሉኝ። አሁንም የምናገረው ነገር ለህብረተሰቡ መንግስት ደክሟል እያላችሁ ሀገሪቱን ወደ ማፍረስ ባትሮጡ ጥሩ ነው። እንደገና በየትኛውም በአማራ ክልል በየትኛውም በኢትዮጵያ ይሁን መንግስት ሰላምን ለማስከበር በሚያደርግበት እንቅስቃሴ ብትችሉ መንግስትን ማገዝ፣ ካልቻላችሁ አድባችሁ ተቀመጡ። ወደድክም ጠላህም ሀገሪቱ ላይ የህግ የበላይነት መከበር አለበት ብዬ ስለማምን ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እንግዲህ ሰይድ ወረባቦን ብዙ ሰው ያመዋል፣ እሱ እንደዚህ ይረዳል። በነገራችን ላይ ሀገር መውደድ ነው ሰውንም መርዳት በልብ ነው እንጂ በቲክቶክ ወይ በሰው ወሬ አይደለም። እሱን አሁን ብዙ ትሰድባላችሁ፣ ጋላ ምናምን ምናምን፣ አንተ እንደዚህ ነህ፣ በሃይማኖቱ በምኑ ትሰድባላችሁ። የሰውን ልጅ ውስጡን አታውቁም። እኔንም እንደዚያው ነው የምትሰድቡኝ ማለት ነው። ብሔር እንትን ብላችሁ ምንም በማታውቁት ነገር ሰውን አትስደቡ ለማለት ነው ይሄን ቪዲዮ ያመጣሁት ማለት ነው። የሰውን ማንነት አታውቁም። ስለዚህ ሰው በሀገሩም ሆነ በምንም አይሰደብም ማንነቱን ውስጡን ሳታውቁ። ስለዚህ ሰይድ ወረባቦ ሀገር ወዳጅ የሚረዳውን በውስጥ ይረዳል እንጂ እንደናንተ ቲክቶክ ላይ ወጥቶ ዝም ብሎ ሰውን አይጫርስም ማለት ነው። እና ሰይድ አይክፋ፣ አብሽር፣ ሃይማኖትህንም ውደድ፣ ብሔርህንም ውደድ፣ የሰው ወሬ አትስማ ማለት ነው። በሰው ወሬ በተለይ በቲክቶክ ላይ ማለት ነው ምንም ነገር ማድረግ አይቻልም። እና ሰይድዬ አብሽር አብሽር፣ ደስ አድርጎኛል። የምር ወንድሜ በጣም እወድሃለሁ።